አንጋፋው ፖለቲከኛና የባዮሎጂው ሊቅ ፕሮፌሰር በየነ ጴጥሮስ በሀዲያ ዞን ምስራቅ ባድዋች ወረዳ ሾኔ ከተማ አቅራቢያ በምትገኝ ገጠራማ መንደር መጋቢት 1942 ዓ.ም ነው የተወለዱት። ከቀድሞው ቀዳማዊ ኃይለ ሥላሴ ከአሁኑ የአዲስ አበባ ዩኒቨርሲቲ በ1965 ዓ.ም የመጀመሪያ ዲግሪያቸውን በስነ ሕይወት ወይም ባዮሎጂ የትምህርት ዘርፍ የላቀ ውጤት ማምጣታቸውን ተከትሎ እዚያው በመምህርነት ተቀጥረው ስራቸውን የጀመሩት ፕሮፌሰሩ በዩናይትድ ስቴትስ የተከታተሉትን የሁለተኛና የዶክተሬት ዲግሪ ትምህርት እንዳጠናቀቁም ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ የመምህርነት ስራቸውን እንደቀጠሉ የህይወት ታሪካቸው ያስረዳል። በዩኒቨርሲቲውና በሌሎችም የሀገር ውስጥና የውጭ ከፍተኛ የትምህርት ተቋማት በርካታ የድህረ ምረቃና የዶክተሬት ተማሪዎችን በማስተማርና በማማከር ለስኬት ያበቁት ፕሮፌሰር በየነ በኢትዮጵያ ፖለቲካ ውስጥም ጉልህ አሻራቸውን ማሳረፍ የቻሉ አንጋፋ ፖለቲከኛ ናቸው። እኚህ ታዋቂ ፖለቲከኛ፣ መምህርና ተመራማሪ ለተሻለ ሕክምና ባቀኑበት በኬንያ ናይሮቢ በዚህ ሳምንት ሰኞ ሌሊት ነበር በ75 ዓመታቸው ያረፉት። ዛሬ ሐሙስ መስከረም 9 ቀን 2017 ዓ.ም ሽኝት ተደርጎላቸው ስርዓተ ቀብራቸውም ተፈጽሟል። በአዲስ አበባ ሚሌኒየም አዳራሽ በተካሄደው የሽኝት መርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ ከፍተኛ የመንግስት የስራ ኃላፊዎች፣ የፖለቲካ ፓርቲዎች መሪዎችና ተወካዮች፣ የፕሮፌሰሩ ቤተሰቦችና ወዳጅ ዘመዶቻቸው ተገኝተዋል። ብዙም ባልተለመደ ሁኔታ በዛሬው የሽኝት ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ፕሮፌሰር በየነ ለትውልድ ተምሳሌታዊ ተግባር እንደፈጸሙ ገልጸዋል።
ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ፕሮፌሰር በየነ ባለፉበት የህይወት መንገድ የህይወት ታሪካቸው እና ማንነታቸው የሚያሳየው እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ።
ከ38 ዓመታት በላይ በአዲስ አበባ ዩኒቨርሲቲ በመምህርነትና በኃላፊነት ያገለገሉት የአሁኑ የኢትዮጵያ ሳይንስ አካዳሚ ስራ አስፈጻሚ ፕሮፌሰር ተከተል ዮሐንስ የፕሮፌሰር በየነ ጴጥሮስ ተማሪ ናቸው። ቀጥሎም ለረዥም ዓመታት ባልደረባቸው በመሆን በዩኒቨርሲቲው አብረዋቸው እንደሰሩ የሚናገሩት ፕሮፌሰር ተከተል ስለ ፕሮፌሰር በየነ ለአሜሪካ ድምፅ ተከታዩም ብለዋል።
ፕሮፌሰር በየነ ታላቅ ምሁር፣ ታላቅ አስተማሪ፣ እንደገና ደግሞ ታላቅ ተመራማሪ፣ የምርምራቸው ውጤትም ለሀገር ፋይዳነት ያለው ብዙ ጠቀሜታ ያለው፣ ለምሳሌ ያህል ማስታውሰው HIV AIDS በሀገራችን እየተንሰራፋ ባለበት ጊዜ association ሁሉ በማቋቋም ዩኒቨርሲቲ ውስጥ ለተማሪዎች እንዴት preventive measure መውሰድ እንዳለባቸው ትልቅ role የነበራቸው ናቸው። በተጨማሪ በተለይ ወባ ላይ ትልቅ ምርምሮችን ሰርተዋል። ከምርምር ባሻገር ደግሞ ብዙ ምሁሮችን በተለይ በ masters በ PhD level ያፈሩ፣ ከዛም አልፎ ደግሞ የምርምር ስራዎቻቸው በተለያዩ international በሆኑ የምርምር ጽሁፎች published የሆኑ አንቱታን ያተረፉ ታላቅ ምሁር፣ የብዙዎች አባት፣ ብዙዎችን ያስተማሩና ያበቁ ጀግና ምሁር ናቸው ብል የሚያንስባቸው አይደለም። ከዚህ በተጨማሪም ያው ለ community ያላቸው social aspect ኣቸው ደግሞ በጣም በጣም የሚደነቅ ነበር።
ከልጅነት እስከ ሽምግልና አብሮ አደግ ጓደኛቸው እንደሆኑ የገለጹልን ጋሽ ዮሐንስ ሙሊሶ ፕሮፌሰር በየነ ከማህበራዊ ሕይወት ጀምሮ በመልካምነት የሚመሰከርላቸው ሰው እንደነበሩ አውግተውናል።
እሱ የኢትዮጵያ አምባሳደር እኮ ነው። የኢትዮጵያ አምባሳደር ብሔርም የሌለው፣ መቼም እንግዲህ ሰው ኖሮ ኖሮ መሄዱ አይቀርም። የተወለድነው እኛ የእንግድነት ዘመን ነው ይሄ ቦታ። ስለዚህ በዚህ በእንግድነት ዘመን ውስጥ የሰዎች አኗኗር ተያይዞ ተጋግዞ ድሆችን በመርዳት እርሱ አንድ ቀን ፊቱ እንትን ሲል አታውቅም። የኔ ቤተሰብም ቅርብ ላይ ስለሆን ዮሐንስ እንዴት ሆንክ ታምሜ ነበረ፣ በየጊዜ እየመጣ ይጠይቀኛል። እንዴት አድርገሽ ነው፣ በደንብ አድርገሽ ነው ያዝሽው ይላታል ለባለቤቴ። እና በዛ በጣም የምንወደው፣ እጅግ በጣም አድርገን የምንወደው።
በፕሮፌሰር በየነ ህልፈተ ሕይወት በርካቶች ሀዘናቸውን የገለጹ ሲሆን ከነዚህ መካከል የሆነው በኢትዮጵያ የዩናይትድ ስቴትስ ኤምባሲ የሰላማዊ ፖለቲካ ትግል አቀንቃኝ የነበሩት ታዋቂው ኢትዮጵያዊ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት መለየታቸውን ስንሰማ በጣም አዝነናል ብሏል። ትምህርታቸውን ከተከታተሉበት ከዩናይትድ ስቴትስ ጋር ያላቸው ግንኙነት ለእውቀትና ለለውጥ ያላቸውን ቁርጠኝነት የሚያሳይ ነበር ሲልም አክሏል። ፕሮፌሰሩ በሙያቸው 120 ሳይንሳዊ የጥናት ውጤቶችን በግልና በጋራ በመሆን በተለያዩ ጥናታዊ መጽሔቶች ላይ አሳትመዋል። ከመምህርነት ሙያቸው በተጨማሪ ከ3 አስርተ ዓመታት በላይ በዘለቀው ተግባራዊ የአደባባይ የፖለቲካ ሕይወታቸው የሰላማዊ ፖለቲካ እንቅስቃሴ ተምሳሌት እንደሆኑ ጠቅላይ ሚኒስትር አብይን ጨምሮ በብዙዎች ተመስክሮላቸዋል። የደርግ መንግስት ወድቆ ኢህአዴግ ኢትዮጵያን መምራት በጀመረበት በ1983 ዓ.ም በግልጽ ፖለቲካውን የተቀላቀሉት ፕሮፌሰር በየነ የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክና ኢሶዴፓን ጨምሮ የተለያዩ የፖለቲካ ፓርቲዎችን ከማቋቋምና ከመምራት ጀምሮ በአገሪቱ የፖለቲካ ምህዳር ላይ መሪ ተዋናይ ከነበሩ አንጋፋ ፖለቲከኞች አንዱ ናቸው። በሽግግር መንግስቱ ወቅት የትምህርት ምክትል ሚኒስትር ከመሆን ጀምሮ እስከ ፖሊሲ ጥናት ኢንስቲትዩት ዋና ዲሬክተርነት በተለያዩ መንግስታዊ ኃላፊነቶችም ያገለገሉ ሲሆን ለሚሰጧቸው የተለያዩ አገልግሎቶች ተደራራቢ ደሞዝና ጥቅማ ጥቅም ባለመውሰድም ይታወቃሉ። የእኚህ አንጋፋ ምሁርና ፖለቲከኛ ስርዓተ ቀብር በጴጥሮስ ወጳውሎስ መካነ መቃብር ነው ዛሬ ሐሙስ መስከረም 9 ቀን የተፈጸመው። ፕሮፌሰር በየነ ጴጥሮስ ባለትዳር የነበሩ ሲሆን የአራት ልጆች አባትም ናቸው። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።